እኮ ይሄንን እኔ ለብሰውና እንሄዳለን አብረን እሱ ጋር። ይሄን ለብሰሽ ነው።
አንተ ምን ትሰራለህ?
ይሄ ለብሰሽ ይሄ በሌሊት ራሱ confidence አይሰጥም።
አዳማቂ ነህ።
አይደለም በቀጠረ
እሺ፣ አይደለም ልንገርህ፣ አንተ አዳማቂ ነህ። ሲያጎርሰኝ አጎራረሱ ደስ ይላል ልትል ነው።
ፍቅረኛሽ ነው። ነይ።
ኧረ ልብሴን አስቀምጠህ በጉልበት ካምለክ በቃ።
ነይ ተነሽ።
እንዴ ተናደህ ነው?
ለምን የምናደደው?
ስለዚህ አስቀምጠህ
ነይ እናገኘው። አጭር ልብስ ነው የሚወደው ሰውየው። መቼ ሰውዬ ነው ያልሽው? ወጣት
በጣም ወጣት ቆንጆ የሚል ሰው ነው።
ቆንጆ ነው ቆንጆ ነው። ያ አቮካዶ ፊት። ነይ ተነሽ፣ አሁን ነይ እንሂድ።
አልሄድም።
ነይ እንሂድ። ምንም የሚጋብዝሽ ሰው እኮ እንደሌላ አውቃለሁ፣ ግን እኔ ጋብዝሻለሁ። ግን እኔ ምዘ
ቀና ብል ባይ ባይ ላይ ባይ ባይ ላይ ጨፍኜ
ይሁን እንጂ ጥሩ መልካም ላልመሰለኝ እኔ አልጓጓም፣ ባያድለኝ መውደድ ለኔ እኖራለሁ እስከማየው ፍቅርን ብዬ። ልበ ኩሩ ልበ ቀና እስካየው ድረስ ያንኔን ጀግና ልደር እንጂ ሩቅ አልሜ እስካገኝ ድረስ ፍቅሬን አለሜ።
ፍቅረኛዬ ወይ ደግሞ ከወደፊት ባሌ ጋር ዛሬ የራት ፕሮግራም አለብኝ ይመስለኛል። አላስታወቅኩም እና የሆነ ቀን ቤተሰቦች አስታውቃለሁ የሆነ ቀን ላይ።
ስለዚህ አብረን እንድንሄድ የፈለግሽው እሱ ጋር?
አንተ ጋርዴ ነህ። ለምንድን ነው የምትሄደው ከእኔ ጋር?
ለብሰሽ አትሄጂም።
እኔ ለለበስኩት አንተ ምን ቤት ነህ?
ግን እሱ እንደዛ የሚያስብ ከሆነ ያ ጀዝባ ከብት ነው ሲጀመር። እኔ አውቀዋለሁ።
እውነት?
አውቀዋለሁ።
እሺ አሁን ቀልዱ ቀልድ ነው። ይሄ ያምራል የለበስኩት ወይስ ይሄኛው ልልበሰው?
አንቺ ሁሌ እንደ ሙሉ ነው የሚያምርብሽ።
እውነት አመሰግናለሁ።
ግን ደግሞ ደስ ብሎኛል ስለጠበቅሽ።
ደስ የሚል ነገር ነው።
እንዳልስምሽ ነሽ ትሞቂያለሽ፣ ደግሞ ይሞቃል ገላ።
ኧረ እባክህ።
ደስ ደግሞ ምንድን ነው በጣም እንትን ብለሻል፣ አሸብርቀሻል ስልሽ።
አዎ በጣም አምሮብኛል አውቃለሁ። እንዳማረብኝ አውቃለሁ። ዛሬ በጣም ትልቅ ፕሮግራም አለብኝና ከመሄዴ በፊት ለአንተ መናገር አለብኝ ብዬ አስቤ ነው። አሰላሙ አለይኩም እንዴት ናችሁ? ውድ እና የተከበራችሁ የኔ ቤተሰቦች ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ፣ በጣም በጣም ደህና ነኝ። ዛሬ አላማረብኝም ማለቴ ሽክ ብዬ ነው የመጣሁት። የድምፄ ጉዳይ ተውት ማለት እስካሁን ብዙም አይደለም አልተስተካከለም እና ዛሬ ግን አምሮብኛል። ትልቅ ትልቅ ፕሮግራም አለብኝና እሱን ደግሞ ቅድሚያ ከእናንተ ጋር አውርቼ የምሄድበትን ተናግሬ በዚህ ሰዓት ልሄድ ነው፣ በዚህ ሰዓት ልመጣ ነው ብዬ ነግራችሁ ነዋ ሌላ ጊዜ የሚሄደው። አሁንም እንደዛ ማለት ነው። እና እንግዲህ ዛሬ በጣም በሚገርም ሁኔታ ትልቅ የሆነ ፕሮግራም አለኝ። ደስ የሚል ቀን ነው ለኔ ምናምን አላላችሁ አለ አይደለ? ሀሰን በጣም ብዙ ነገር እያደረገኝ ነው። እኔን ቤተሰቦቼን፣ ውድ ቤተሰቦች ታውቃላችሁና ምን ማድረግ እንዳለብኝ አላውቅም። ግን አሁን በቃ እንዲያማረብኝ ለተንኮል ነው ማለት በቃ ማድረግ የምችለው ነገርን አሰብኩኝ አሰብኩኝ፣ እሱ ማናደጃ አልመጣልኝም። ሀሰንን እንደምታውቁት ነው፣ ባህሪው እንደምታውቁት ነው። ሁሌ እኔ እንጃ ሰላም የሚባለው ነገር ባይዘ አይወድም። የሆነ ስታለቅሱ ስትናደዱ ማየት በጣም ነው የሚያስደስተው በሱ ጉዳይ ሲሆኑ ማለት ነው። እና ሆን ብሎ ነው የሚያደርጋቸው እነዛን ነገራቶችን። እና ዛሬ እኔ በተራይ በጣም ነው የማናድደው። በቃ እኔ ባለፈው እንዴት ተናድጄ እንደነበር አይታችሁኛል ቤተሰቦቼ። ኬኩን እንዴት ሲያስበላኝ ንዴት እንዴት ሲያስበላኝ እንደነበረ እኔ ራሱ ቪዲዮን ከተለቀቀ በኋላ ነው አበላልን ያየሁትና ተርቤ ነው እንዴት ነው እንደዚህ ያስበላኝ አልገባኝም። ግን ደግሞ በቃ አለ አይደለ አንዳንዴ ያጋጥማል ያጋጥማል። አንተ ደግሞ አንተኛው ማለት ነው ቪዲዮ ያስከው ሰውዬ ቪዲዮ ውስጥ አስገብቼ ምን እንደማደርግህ እኔ ያሳይሃለሁ። ምክንያቱም ትላንትና ማታ ቤቴ ድረስ በሌሊት ተከትለው ለምንድን ነው የመጣከው? ምክንያቱም የእሱ ተባባሪ አንተ ነህ፣ ሁለተኛው ተባባሪ አንተ ነህ። ምክንያቱም አንተ ካሜራ ባትይዝለት ኖሮ አይመጣም እሱ። እና አቃጥላችሁ ልደፉኝ ነው። ዛሬ የራት ፕሮግራም አለብኝ ቤተሰቦች ከፍቅረኛ ጋር፣ ፍቅረኛ የለኝም ማለቴ ከባለቤቴ ጋር፣ ማለት እማገባው ሰው፣ እኔ ከማስረው ሰው ሀሰን እንደዛ ነው የምለው። እና በቃ አዎ ጀመር ልጋበዝ ነው እንዴ? የምን ቀልድ ነው? የምን መቀላለድ ነው? Reality ውን ነው ማውራት። እና ዛሬ የራት ፕሮግራም አለብኝ። ተዝናንቼ ተፍታትቼ ነው የምመጣው። ለባለፈው አይነት ኬክ ይታዘዝልኝና በደንብ እበላለሁ። ምክንያቱም ባለፈው እንዳበላሊ ካያችሁት ኬክ በጣም ነው የምወደው፣ ግን ንዴትም መሰለኝ በዛ ልክ ያስበላኝ እና አሁን ግን በቃ አልሰማውም። እንደውም ማናደጃ ነገር ሌላም ብዙ ነገር አስቤ ነበር፣ ግን by the way ቤተሰቦቼ በጣም ብዙ ነገር አስቤ ነበረ፣ ግን ብዙ ሊያናድደው አይችልም ብዬ አስቤ ነው። እሷ ፍቅረኛ እንደሌለው አውቃለሁ፣ ግን እኔ ለማናደድ ፍቅሬ ፍቅር እየመጣች ነው ምናምን ኬኩን ምናምን ምናምን ነገር ብሎ mood ሲይዝ የነበረውና ፍቅሩ እገልለታለሁ ማለት በቃ እኔ የማላውቀው ነገር አስፈላጊ አይደለም ብዬ ስለማስብ ነው እና አናዶኛል። ከዛ ደግሞ ይሄ ብው የምትለዋወቃችሁ ማለት የዛን ቀን ያፈነዳው በቃ እኔ በድንጋጤ ካልሞትኩኝ አይፈታኝም፣ ካልሞትኩለት አይተወኝም። በቃ አላቅም፣ ምን እንደበደልኩት አላቅም። አሁን ሲመጣ ቅድሚያ የምጠይቀው ጥያቄ ምን እንደበደልኩት ነው። ማለት በእያንዳንዱ መንገድ እኔ ማዝናኛ አይደለም፣ እኔ ማስደንገጫ፣ እኔ ትማያ ነው። አሁን የዛን ቀን አበባው ለእኔ ይዞት ቢመጣስ ምን ችግር አለ? ለእኔ ማሂ ይዞ መጥቶ ማሂዬ ይሄ አበባ ይዞት ለአንቺ ነው ቢለኝ ምን ችግር አለ? የለማ። እና አበባም ኬክም ፍቅር ፍቅርዬ ሲል ነው ይዞት የመጣው። እሺ ምንድን ነው ግን እንደዚህ የሚያስወራኝ? ማለት ቅናት ነው። ቅናት ቅናት ማሂ አንገበገበሽ እንዳትሉኝ፣ በቃ ያናድዳል። ሴት ከሆናችሁ ታውቃላችሁ። ምናልባት በቃ ምክንያቱም እኔ ፍቅረኛ እንደሌለው አውቃለሁ እና ምን ችግር አለ ለእኔ ቢሰጠኝ፣ ያ አበባ ለአንቺ ነው ያመጣሁልሽ ቢለኝ፣ ኬኩን ከነ ሹካዬ ነው ይዞት ሄዶ። እኔ ሹካ ስንት ብር ነው የገዛሁት ለእሷ ይዞላት የሚሄደው እንዴ? ደግሞ ለነገሩ አትቀበልም። ማንም ትሁን ማንም እንደዛ የተበለሻሸ ኬክ አትቀበል። ተቀበለሽ ከሆነ የኔ እናት እዚህ ውስጥ ካለሽ ቪዲዮ እያየሽ ከሆነ ተቀበለሽ ከሆነ አንቺ ሰው አይደለሽም እውነት ለመናገር። ምክንያቱም እኔ ብልልት ያደረጉትን ኬክ አንቺ የምትበይው የኔ የተረፈኝ እና ነውር ነው። እሺ ያሰን ጓደኛ ካለሽ ብዬ ነው። ሌላ ነገር ምንም አላልኩም። ለማንኛውም ቤተሰቦቼ በጣም ነው እየቀባጠርኩ ያለሁት እና ጤነኛ አይደለሁም እንዴ? እሺ እሺ፣ አልቀባጠርም። እሺ ዛሬ በጣም ለትልቅ ጉዳይ ነው የመጣሁት። በቃ ለቁም ነገር እኔና ባሌ ዛሬ የራት ፕሮግራም አለብን። ሀሰን ደግሞ እኔ የምሄድበትን ቦታ ማወቅ አለበት። ለዛ ሀሰን መናገር አለብኝ። ፍቃድ መጠየቅ አይደለም ግን እራት እንዳለብኝ ድንገት ቢደውልልኝ እራት ሄጃለሁ ከምለው ቀድሜ መጥቶ እንደውም በዛው አጋጣሚ ልብስ የሚመርጥልኛል። የለበስኩት ያምራል፣ ግን ቆይ ሌላ ማስመርጠው ልብስ አለና አስመርጬው ምናምን አዘንጦኝ ይልከኛል ማለት ነው። ለማንኛውም ጠርቼዋለሁ። ቤት ነኝ የሆነ ምነግርህ ነገር አለ ብያለሁ እና ሲመጣ ያ ጥቁር ወንድሜም እሱም አንላቀቅም። ምክንያቱም አንድ ተባባሪ ያሰን እሱ ነው። ብዙ ነገር ላይ ተባባሪ እሱ ነው። የዛን ቀን ማለት ትላንትና ቪዲዮን ሳየው በር የከፈተለት የዛን ቀን ማለት ከትላንት ወዲያ ነው። እሺ ቪዲዮ ይዞ የመጣው ትላንትና የተለቀቀው ማለት ነው። እና የዛን ቪዲዮ ላይ በሌሊት በር ከፍተ የኔ ወንድም ምናምን ለዚህ ያበቃኝ የገዛ ወንድሜ ነው እና አንላቀቅም። አስን እየመጣ ነው። ቶሎ ሳይመጣ ልብሴን ላሳያችሁ። በዚህ ማስመርጠውን ልብስ ቆይ እሱ ማናደጃ በጣም ብዙ ፕላን ነው ያለኝ ዛሬ። አያችሁት? አሁን እቺ ይሄንን በቲሸርት ለብሼ ሊሄድ ነው ነው የምለው። ቲሸርትም አመጣለሁ body እና ከ body ጋር ምናምን ነገር አመጣለታለሁ ሲመጣ። አጭር ልብስ ከ body ጋር ለብሼ ነው የሚሄደው። እናየዋለን። በቃ ይናደዳል ወይስ ደስ ይለዋል? ለማንኛውም አብረን እንጠብቀው እሺ። ቶሎ ይመጣል ብዬ አስባለሁ። ቆይቷል ከደወልኩለት። አብራችሁን ቆዩ። በጣም ነው የምወዳችሁ ቤተሰቦች።
ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን ቃላት አይገልጹትም መጠኑን። ወድሃለው ስል ስሜቱን በቃ ታስበው ይቅር እምላለው ወድሃለው የፍቅሬን መጠን ከሚገልጸው በላይ
ወይ አቤት፣ ክፍት ነው። ከፍቼ እልሃለሁ ልካ
የማይኖርም ሌላም ካንተ ወዲያ ፍቅሬ።
Hi።
አለው እመነኝ ያልኩህ እውነት ወድሃለው የፍቅሬን መጠን በቃል ከሚገልጸው በላይ ወድሃለው የለም አይኖርም ሌላም ካንተ ወዲያ ፍቅሬ።
ሊፕስቲክ ቲሸርት ላይ ና ቁጭ በል ቁጭ በል። እዛ ጋ ቤቱን ዲዛይኑን ቀይሬ በር ላይ ሶፋ አደረኩት። ችግር የለውም ቁጭ በላ። በክፉ በደጉ ሳንለያይ ሊያታዝን ነው ወይ? ምንም እዛ ጋር ቁጭ በል።
እንዴት ነሽ?
በጣም ደህና ነኝ። ሶፋ ጫፍ ላይ መቀመጥ ጥሩ አይደለም። እዛ ላይ ዘና ብለህ ነው የምትቀመጠው። አዎ።
ዘና ብዬ?
አዎ።
የት? የጎረቤት ነው?
አይ አንተ
እኔ ከአንቺ መራቅ አልፈልግም። አይ።
ወይ።
እንዴት ነሽ?
ደህና ነኝ። ደህና ነህ?
ዛሬ ያምርብሻል።
በጣም አመሰግናለሁ። ቤተሰቦች አምሮብኛል። አዎ አምሮብኛል።
አንቺ ባያምርብሽም ያው ስለምታምሪ normal።
ነግረውኛል ቅድም። አመሰግናለሁ።
ከልብሱ በላይ አንቺ ታምሪያለሽ።
በጣም አመሰግናለሁ።
ግን ስትይ ደስ አላለሽ። ልብሱ ነው የሚያምረው እንድል ነው መሰለኝ የፈለግሽው። እኔ አልሰማሽም። ረጂ።
እኔ አላልኩም ልብሴ ምናምን አላልኩም፣ ግን ያው
አይ የምሬ ነው። ዛሬ ጥቁር ልብስ እንዲህም ያምርብሻል ቀይ ስለሆንሽ፣ ግን ደግሞ በይበልጥ አንቺ ቆንጆ ነሽ።
አመሰግናለሁ።
አንቺ ምንም ባትቀቢ ምንም ነገር ባታደርጊ ወላሂ ቆንጆ ነሽ። እንዲህ እንዲህ ቆንጆ ነሽ ስልሽ አሁን ተቀብተሻል እኮ።
አመሰግናለሁ። ሊፕስቲክ ምን ችግር አለ ታዲያ?
ሊፕስቲክ ተቀብተሻል።
ሊፕስቲክ እና ፋፋ ብያለሁ። በጣም ማለት ፕሮግራም በለቁም ነገር ነው።
ያለሱ ታምሪያለሽ ነው እኔ ልልሽ የፈለኩ። እኔ የምወድሽ
እኔ የምወደው እንደዚህ ከሆነ
አንቺ ውደጅ። እኔ የምወድሽ በቃ ዝም ብዬ ነው የምወድሽ። አንቺ በፈለግሽው mood አስቢ፣ እኔ አይመለከተኝም።
ጉድ ፈላ። እሺ ጥሩ ነው በጣም። እንኳን ደህና መጣክ።
እንኳን ደህና ቆይሽ። Interview ልታደርጊ ነው የጠራሽኝ ዛሬ? እንደዛ ነው ይመስል።
በጣም የምጠይቅ ብዙ ነገራቶች አሉ።
ኧረ ጠይቂኝ የፈለግሽውን፣ ችግር የለውም።
እሺ በጣም ጠይቃለሁ። በጣም ብዙ የምጠይቅ ነገራቶች አሉና ስለመጣ ደስ ብሎኛል።
እኔም ስለቆየሽ ደስ ብሎኛል እዚህ ስለጠበቅሽ።
በጣም ጥሩ ነው። ደስ የሚል ነገር ነው።
እንዳልስምሽ ነው የሸሸሽው።
ኧረ እኔ እንደዛ አላልኩም።
አንዲ ስል በረርሽ። መንገድ ቢሆን ኖሮ እኮ በቃ አልደርስብሽም። ጥሰሽኛል።
በሩጫ ብልጬ ነው።
አዎ።
እና እንዴት ነህ?
አለሁ። ምን ችግር ናፍቂሽ ነው ዛሬ። በቃ እኔ የምናፍቅ ሰው እኮ ነኝ። እንደዛ ጨጓራሽን ልጬሽ እናፍቅሻለሁ። ትናንት ቀን ሙሉ ጠፋሽ።
አዎ፣ ከትናንት ወዲያ ማታ ያረከኝን ታውቃለህ።
ከትናንት ወዲያ ማታማ አብረን አደርን። ስንት ቀን ማደር
ባንም አብረን የምናድረን
ልትዋሺ ነው እንዴ?
ኧረ አውዝ ቢላ።
ልትዋሺ ነው? ቆይ አብረን አላደርንም ብለሽ ልትዋሺ ነው?
አንተ ስነ ስርዓት ያዝ።
ማስረጃ አለ እኮ፣ ሁሉም ሰው አይቷል እኮ አብረን ተኝተን።
ሳባረርህም አለ።
እኮ አባሪኛ። እኔ ለምን 5 ሰከንድ አትሆንም አብሬ ከተኛው ተኛው ነው። እኔ አልዋሽም፣ እውነታውን ነው የምናገረው።
እንደዚህ አይነት ሰው ነህ።
ግን ከአንቺ ጋር በመተኛት በጣም ደስ ብሎኛል። ትሞቂያለሽ ደግሞ ይሞቃል ገለሽ።
ኧረ እባክህ እንኳን ደስ አለህ።
እንኳን አቡ ደስ አለ። ደግሞ ምንድን ነው በጣም እንትን ብለሻል፣ አሸብርቀሻል ስልሽ።
አዎ በጣም አምሮብኛል አውቃለሁ። አይኑ እንዳማረብኝ አውቃለሁ። ዛሬ በጣም ትልቅ ፕሮግራም አለብኝ እና ከመሄዴ በፊት ለአንተ መናገር አለብኝ ብዬ አስቤ ነው።
ሰርግ ነው፣ ልደት ነው፣ ምርቃት ነው።
እስኪ ሳልነግርህ በፊት አንዴ ና እዚህ ጋር አንዴ ትንሽ እንጨፍራ ቤተሰቦች።
ልንሄድ ነው፣ ልንበላ ነው። ከእኔ ጋር እዚህ ጋር ግድግዳ ጋር፣ እዚህ ግድግዳ ጋር እንዳይመታሽ በሩ። ምን ችግር አለ? ጭፈራ እኮ ነው።
የምን አባ ጭፈራ? የጭፈራ ነው እንዴ?
ጭፈራ አለ። ምን ችግር አለ? እንደዚህ ብዬ እኔ እሺ አንቺ
እንደዛ አይደለም ና። ከግድግዳ ጋር ምንድን ነው ያለው? አንተ
ነው እኮ ያላሳይሽ እኮ ነው እንዴ። አንቺ ሁሌ ጭቅጭቅ አይሰለችሽም? እቀፊኝ ከዛ
እንዴት እንዳልክ ታውቃለህ? አንቺ ጭቅጭቅ አይሰለችሽም ሁል ጊዜ?
እና እኔ ትልቅ ሰው እኮ ታላቅሽ እኮ ነው። የኔ ትንሽዬ እምቡጥ ልጅ።
እሺ ዘፈን ዝፈንልኝ።
ምን የሚለውን ልዝፈንሽ? የማንን?
ሳላይሽ ጠፋብኝ።
አይ ሌላ ሌላ፣ አንቺ የምትወጂው ግን እኔ የምዘፍነው።
ቀና ብል ባይ ባይ ላይ
ይሁን እንጂ ጥሩ መልካም ላልመሰለኝ እኔ አልጓጓም፣ ባያድለኝ መውደድ ለኔ እኖራለሁ እስከማየው ፍቅርን ብዬ። ይሁን እንጂ ጥሩ መልካም ላልመሰለኝ እኔ አልጓጓም፣ ባያድለኝ መውደድ ለኔ እኖራለሁ እስከማየው ፍቅርን ብዬ። ልበ ኩሩ ልበ ቀና እስካየው ድረስ ያንን ጀግና ልደር እንጂ ሩቅ አልሜ እስካገኝ ድረስ አለሜ።
በጣም አመሰግናለሁ። እዛ ጋር ቁጭ በል፣ የምነግርህ ነገር ቁም ነገር ነው።
አቺ
አሁን እኔ በጣም እኮ የምትከብደው አንተ።
ኧረ አልከብድም። እኔ ከብዳል ምን? እሺ ይገርማችኋል። በጣም ነው ብዙ ጊዜ የምትናፍቀኝ እና ለዛ ነው አንዳንዴ ማሂን ስስማት የሚደብራችሁ ሰዎች ካላችሁ ወላሂ ደብራችሁ፣ እኔ ስለምትናፍቀኝ ነው እና ስላደስ ይለኛል። ይላት እስኪ ሱስ እኮ ነች። በቃ አሁን ሰው ሱስ የሚይዘው ነገራቶች አሉ። ይሄ ከሱስ የማይመከሩ ነገሮች እሷ ማለት ለእኔ ሲጋራዬ ናት፣ ሱሴ ናት።
ሂስ ጨብላ።
ማይመከሩ ነገር አልኩኝ እኮ።
እሺ እኔ ልንገርህ አሁን እንዴ ለምን ነው የጠራሽኝ ይባላል እኮ ማወራህ
ለምን ይባላል? አንቺን ካገኘው እንደዚህ ያምሮብሽ ከጠራሽ ከመጡ አይበቃኝም። ለምን ጠይቃለሁ?
ለምን ነው የማትጠይቀው?
እንዴ አንቺን እኮ ከፍሎ ከፍሎ ማግኘት በራሱ ከባድ ነው አይደለም? አንቺ እኔ በነፃ ጠርተሽ መጥቼ የኔ ቆንጆ ሱሴ ሱሴ እርሃቤም ጥማቴ። እሺ ለምን ጠራሽ? እንድልሽ ነው የፈለግሽው? ያው ልበልሽ። ፕሮግራም ብለሽኛል። ፕሮግራም ልንሄድ ነው፣ ልንበላ ነው ማለት ነው። ፕሮግራም by the way እኔ የማውቀው ፕሮግራም ሲኬድ
አሰማኝ አንተ
ማለት
የራሴ ፕሮግራም ነው። ራሴን የቻለ ማለት
አንቺ ነሽ አዘጋጁ ነው።
አይ እኔ ተጋበዝኩ
እኮ አንቺ ተጠራሽ። ያው አንቺ ማለት እኔ አብረን እንሄዳለን። አሁን ለምሳሌ ሰርግ ቤት ሲጠራ ለአቶ ለወይዘሮ ይባላል። ልክ እንደዛ አስቢውና
አይ አላስበውም።
ከነ ባለቤቱ ነው የሚለው።
አንተ ባለቤቴ ነህ
ከነ ጓደኛሽ።
አዎ እንደዛ ከሆነ ደግሞ ከነ ጓደኛሽ አልተባልኩም። መናገር አለብኝ። ዛሬ ከፍቅረኛዬ ጋር ፕሮግራም አለኝ። ከፍቅረኛዬ ጋር ፕሮግራም አለኝ፣ የእራት ፕሮግራም።
ከምን ጋር ነሽ?
ከኔ ከፍቅሬ ጋር ከልቤ ትርታ ጋር ፕሮግራም አለኝ አልኩ።
ከፍቅረኛሽ ጋር ፕሮግራም አለብሽ?
የእራት ፕሮግራም እና ዛሬ አንተ ነው የጠራውክ።
ቃላቱን ራሱ እኮ በትክክል አልቻልሽም። ከፍቅረኛዬ ጋር ፍቅረኛዬ
ከፍቅረኛዬ ወይ ደግሞ ከወደፊት ባሌ ጋር ዛሬ የራት ፕሮግራም አለብኝ ይመስለኛል። አላስታወቅኩም እና የሆነ ቀን ቤተሰቦች አስታውቃለሁ የሆነ ቀን ላይ።
ስለዚህ አብረን እንድንሄድ ነው የፈለግሽው እሱ ጋር?
አንተ ጋርዴ ነህ። ለምንድን ነው የምትሄደው ከእኔ ጋር? እኔን ነው ሊጋብዘኝ የፈልገው።
ምንድን ነው የሚጋብዝሽ?
ሲቀጥል ፍቅረኛሞች መሀል ሶስተኛ ሰው እንዴት ይሄዳል?
አይ ግብዣ ስትይ ምንድን ነው የሚጋብዝሽ? ሰዓቱ ሄዷል ብዬ ነው፣ ረፍዷል። 11 ሰዓት ሊሆን ነው። ምንድን ነው የሚጋብዝሽ?
እየተዘጋጀው ነው ማለት የለበስኩት ልብስ ያምራል። Outfit ኤን check አድርግልኝ እና እስኪ ልብሴ ታምራለች ወይስ ቆይ አንዴ ስልኬን ያዘው ልብሴን ላምጣው። እሺ ወይ ደግሞ እቺን ቀሚስ እናደርጋታለን። አጭር ቀሚስ እዛ ከዚቺ body ጋር ማለት ነው የምትለበሰው። እቺ body ናት።
እዚህ ላይ ነው የምትለበሰው
አለ እና ለብቻው እና አንተ ምረጥልኝ አሁን ከለበስኩት እና ከአጭሩ ቀሚስ ለአራተኛ።
አልገባኝም። ምን የምትይኝ?
ከለበስኩት ቀሚስና ከዚህ ልብስ አጭሩ ቀሚስ የትኛው ያምራል? ለራት ፕሮግራም ከፍቅረኛዬ ጋር ልሄድ ነው። አሰማም እንዴ?
እራት እራት ልትጋበዢ ፍቅረኛሽ እራት ሊጋብዝሽ ጠርቶሻል እና ይህንን ለብሰሽ ልትሄጂ ፍቅረኛሽ ጋር
እያናደከኝ ነው። እና እቺ ማለት ያው
ይህንንም ለብሰሽ ልትሄጂ እራት ልትጋበዢ
ያምራል። እንደዚህ ይችናት ቁምጣ ሆኖ እንደ ጉርድ ነገር
ይሄ እኮ ፓንት ነው።
አይ አይደለም፣ አጭር ልብስ ይባላል። ፓንት አይደለም ስሙ፣ አጭር ልብስ ነው፣ ፓንት አይባልም
እኮ። ይሄን ተለብሹና ነው የምትሄጂው አንቺ?
አዎ ታምራለች።
ወይንስ እዛ ሄደሽ ነው ይሄን የምትለብሺው? ልቀይሪ ነው እሱ?
አሁን ልቀይር ነው። ይሄ ልልበስ ወይስ ይሄ ልልበስ?
No እሱ ተገላልጠሽ ነው የሚወድሽ ነው?
አይ አይደለም፣ ብዙ ምርጫውን አላውቅም እስካሁን እና አሁን ያንተ እንትን ነው
የሚፈልገው ነው ያንቺ ሀሳብ እዛውን ተገላልጠሽ ሄደሽ መወደድ ነው የምትፈልጊው? እንዲወድሽ የምትፈልጊው ሀሳብሽ ምንድን ነው?
ወደደኝ አልወደደኝ ያንተ ጉዳይ አይደለም። ያምርብኛል አያምርብኝም ስለ ልጁ ምርጫ ምናምን ያንተ ጉዳይ
No አሁን ጭንቅላቱ ምን እንደሆነ ታውቂያለሽ? የተገላለጠ ሰው ነው የሚወደው ማለት ነው። ይሄ ያው መሀይብ ነው፣ ደደብ ነው።
አይደለም። ፍቅረኛዬን ስነ ስርዓት ደደብ ምናምን እንዳትለው እሺ።
ጭቃ ጭቃ ነው፣ ጭቃ ጭንቅላት
ስነ ስርዓትን ያዘሰን
ማለት ደበረኝ ስሰድበው።
አዎ በጣም ነው የደበረኝ።
አጭር ልብስ መቼም አንቺ ልብ ራሱ የለሽም ለብሰሽ ለመሄድ አንቺም ልቦናሽ ያውቃል። ለብሰሽ አትሄጂም።
እኔ ለለበስኩት አንተ ምን ቤት ነህ?
ግን እሱ እንደዛ የሚያስብ ከሆነ ያ ጀዝባ ከብት ነው ሲጀመር። እኔ አውቀዋለሁ፣ አውቀዋለሁ።
እውነት እሺ አሁን ቀልዱ ቀልድ ነው። ይሄ ያምራል የለበስኩት ወይስ ይሄኛው ልልበሰው?
አንቺ ሁሌ እንደ ሙሉ ነው የሚያምርብሽ።
እውነት አመሰግናለሁ።
ግን ደግሞ አሁን እሱ ጋር የምትሄጂው አንቺ
መሄድ ትችላለህ። አሁን ይረፍድብኛል። ሰዓት በስልኬ ማየት እችላለሁ። ሰዓት ሄደ ነው። በቃ አመሰግናለሁ። ልብስ እንድትመርጥልኝ ነበር።
ልብስ እንድመርጥልሽ ነው የጠራሽኝ? እኔ
አመሰግናለሁ። ማለት
እሺ፣ አብረን እንሄድና እናገኘዋለን።
ይቅር፣ እኛ ሶስተኛ ወገን እንኳን አንፈልግም። ብቻችን ነው የምንገናኘው።
ነው እራት ልትገባበዙ አይደል?
አዎ።
ነው አይደል?
አዎ።
በቃ እኔ ትገባበዛላችሁ። እንደዚህ አይነት ልብስ ነው የሚፈልገው እሱ። እኔ ለብሼ ሄጄ ቁጭ ብዬ አወራዋለሁ። እሱ እንደዛ ነው መሰለኝ የሚፈልገው። የፈለገበት እሱ እንደዚህ ነው። የት ነው? ነይ እንሂድ፣ የተቀጣጠራችሁበት አብረን እንደል ትንሽ
መቶ pick ያደርገኛል እና ችግር የለውም።
መኪናም አለው። ይምጣ። በሰፈራችን መስታወቱ እንዴት እንደሚወርድ አሳየዋለሁ።
ማለት
እዚህ እኛ ሰፈር ውስጥ እንዴት መስታወት እንደምናወርድ አሳየዋለሁ። ነይ pick ያደርግሻል። ነይ እኔ ደግሞ እንትን አደርገዋለሁ። ነይ ተነሽ።
ልብሴን እኮ ይሄንን ለበሽ ያልከኝ እኮ ይሄንን
እኮ ይሄንን እኔ ለብሰውና እንሄዳለን አብረን እሱ ጋር። ይሄን ለብሰሽ ነው ይሄ ለብሰሽ ይሄ በሌሊት ራሱ confidence አይሰጥም።
አንተ ምን ትሰራለህ? አዳማቂ ነህ።
ይሄ አይደለም በቀጠር
ነይ። እሺ አይደለም ልንገርህ፣ አንተ አዳማቂ ነህ። ሲያጎርሰኝ አጎራረሱ ደስ ይላል ልትል ነው።
ፍቅረኛሽ ነው። ነይ።
ኧረ ልብሴን አስቀምጠህ በጉልበት ካምለክ በቃ።
ነይ ተነሽ።
እንዴ ተናደህ ነው?
ለምን የምናደደው?
ስለዚህ አስቀምጠህ
ነይ እናገኘው። አጭር ልብስ ነው የሚወደው ሰውየው። መቼ ሰውዬ ነው ያልሽው? ወጣት
ሰውዬ አይደለም፣ በጣም ወጣት ቆንጆ የሚል ሰው ነው።
ቆንጆ ነው ቆንጆ ነው። ያ አቮካዶ ፊት። ነይ ተነሽ፣ አሁን ነይ እንሂድ።
አልሄድም።
ነይ እንሂድ። ምንም የሚጋብዝሽ ሰው እኮ እንደሌላ አውቃለሁ፣ ግን እኔ ጋብዝሻለሁ። ችግር የለም። ይሄን በዛው እዛ ስንሄድ መንገድ ላይ ወረወር አደረገውና የሆነ ሰው ይወስደዋል። ግልግል። ይሄ ሁለተኛ እንደዚህ የማን ውስጥ ጀመር አንቺ እንደዚህ አይነት ልብስ ተኝተሽ ራሱ አትለብሽም። ምክንያቱም በጣም ነው የምታየው። እቺ የምታክል የኔ ፓንት ረጅም ነው። ከዚህ ባሳያችሁ አውልቄ ቤተሰቦች ነይ አሁን ነይ።
እሺ ልብሴን አምጣ።
ነይ ውጪ።
ኧረ ቆይ እሱ ይደብረዋል።
ይደብረዋል። ነይ አብረን እንሂድና ነይ አሳየዋለሁ። ናውጣ አንተ ነይ ቆይ። ይህን እንወረውረዋለን።